الحمد لله، الحمد لله، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه بعد. مشاهدي الأكارم، ክቡራን ተከታታይ ወንድሞችና እንደዚሁም እህቶች፣ ዛሬ ደግሞ ኢንሻአላህ የተወሰነ ላስታውሳችሁና እንደዚሁም ደግሞ ማንኛውም አማኝ ትንሹም ሆነ ትልቁም፣ ሴትም ሆነ ወንድም፣ ዓሊሙም ሆነ ጃሂሉም፣ የተማረውም ሆነ ያልተማረውም ማንኛውም ሊያስብበት በሚገባ ዙሪያ ይሆናል። እሱም ምንድነው? አላህ ስብሓነሁ ወተዓላ የሰው ልጆችን ወነብሎነኩም ወለነብሎነኩም ቢሸሪ ወልኸይር ይላል። የሰው ልጆችን አላህ ስብሓነሁ ወተዓላ በማንኛውም ጊዜ በማንኛውም ሰዓት እንፈትናችኋለን ይላልና መፈተን ምንም አይመስለንም። ፈተና ምንም ማለት አይደለም ዱንያ ላይ። እና ኢንሻአላህ ሁላችሁም share በማድረግ ተባበሩኝ። لكي يوصل العدد عددا كبيرا። ሁላችሁም share አድርጉትና ያው ለብዙ ወንድሞችና እህቶች እንዲደርስ ዘንድ ማለት ነው። እንደሚታወቀው أيها الأحبة ወገኖቼ፣ የኢትዮጵያ ሙስሊሞች ጉዳይ من قدم الزمان ከድሮ ጊዜ ጀምሮ በውጣ ውረድ ላይ እንዳለ ይታወቃል። እና ይችውም እንጀራ ሆነችና ምን በዛባት እንደሚባለው ይችውም አሁን ያገኘናት ነገር እንደ ሁርያ ተቆጠረችና እንደ መብት ተቆጠረችና አላህ ሱብሓነሁ ወተዓላ እሱ ከፈቀደ በኋላ ዑለሞቻችን ዱዓቶቻችን ስንት ስቃይን ስንት ፊዳቸውን በልተው ይችውም እንደ መብት ሆናና ለኢትዮጵያ ሙስሊሞች እንደ እረፍት የተወሰነች እንደ እረፍት ተቆጥራ ጭል ጭል የምትለውን ደስታ መጅሊስ ላይ ወንበራቸውን ዘርግተው መጅሊስ ላይ የተለያዩ ነገሮቻቸውን አዘጋጅተው ህዝበ ሙስሊሙን እናገለግላለን በሚል ርዕስ ተላብሰውና ጫና ለማሳደርና ሙስሊም ህብረተሰቡን ወገን ከወገኑ፣ ዘመድ ከዘመዱ፣ አማኙን እርስ በርሱ ለማናከስና ለማባላት ለማራራቅ የተቀመጡ ለኢስላም አገልጋይ የመሰሉ ሙናፊቆች ተቀምጠው ሊያባሉን እንደተነሱ ለማንም ስውር ዓላማ አይደለም። ሁሉም ህብረተሰብ የሚያውቀው ነው። እንደ መጀመሪያ አላህ ሱብሓነሁ ወተዓላ ዛሬ ለደረስንበት ዓላማ፣ ዛሬ ሙስሊም ህብረተሰቡ ለደረሰበት፣ የኢትዮጵያ ሙስሊም ለደረሰበት ዓላማ ያን ሁሉ ፈተና፣ ያን ሁሉ ስቃይ፣ ያን ሁሉ እስራት፣ ያን ሁሉ የታላላቅ ዑለማዎች ስደት አንስቶ ዛሬ ደግሞ ለደረስንበት ዓላማ ያደረሰን ጌታ አላህ ሱብሓነሁ ወተዓላ ላያቸውን፣ አለባበሳቸውን፣ የተለያዩ ነገሮችን ተላብሰው ሙስሊሙን ለመጉዳትና ለመበደል የተነሱ ሙናፊቆችን አላህ ሱብሓነሁ ወተዓላ በራሱ በቁድራው አይ ይበቃቸዋል ብሎ ማንሳቱን ያውቅበታልና አላህ ሱብሓነሁ ወተዓላ ዛሬ ነገ ሳይል በኡማው ላይ ፈተናና ፊትናን ለማስነሳት የሚፈልጉ አማኝ መስለው ሙናፊቅ የሆኑትን ሁሉ አላህ ሱብሓነሁ ወተዓላ ከኢትዮጵያ ላይ ብቻ ሳይሆን አጠቃላይ ዓለም ላይ ካሉ ከምድር ገጽ ላይ አላህ ሱብሓነሁ ወተዓላ ያንሳልን እላለሁኝ። እንግዲህ ሰዎች ያው እንደሚታወቀው ሰዎችን አንዳንድ ጊዜ እድሜያቸው ገፋ በሚል ሰዓት እንደዚሁም ደግሞ ከነሱ በላይ በእድሜ የበለጠ የገፋ ከሌለ ሸሪዓተል ኢስላም አክብሯቸው ብሎ የሸሪዓተል ኢስላም ህግና ደንብ ነው። በዛ ምክንያት እንደሚታወቀው እነዚህን ሽማግሌ የኢትዮጵያ ሙስሊም ምንም እውቀት ምንም አይነት ጥልቅ የሆነ እውቀት ኖሯቸው ሳይሆን ይሄን ሁሉ ጅህልናቸውን ይሄን ሁሉ ስህተታቸውን እያወቀ ህዝቡ ቦታ ሰጣቸው እና ትልቁ ችግራችን ምንድን ነው? አጠቃላይ የኢትዮጵያ ኡማ ህዝበ ሙስሊሙ የፈለገ ሰውየው ውሻ እንኳ ቢሆን አይ አንዱ ተነስቶ እከሌ ደህና ነው ካለ ያንን ውሻ መላይካ አድርጎ ቁጭ ነው የሚለው። ይሄ ትልቅ ስህተት ነው በመጀመሪያም። እና በአሁን ሰዓት ላይ እንደሚታወቀው በተለያዩ ቪዲዮዎች በተለያዩ መረጃዎች ሼህ ዑመር ተብዬው ኡማውን ለማስመታት ይሄን ለማድረግ እንደዚህ እንደዚህ እኮ እፈልግ ነበር፣ እንደዚህ እንደዚህ ብዬ እኮ ብያችሁ ነበር፣ ከመጀመሪያ ሳይጠናከሩ እናጥፋችሁ እኮ ብዬ ነበር እያለ በየሚዲያው ላይ የተናገራቸው ያስቀመጣቸው የራሱ የሆነ መረጃ እስከሚወጣ ድረስ እንደዚህ የተጋነነ እስላም ጠል የሆነ ሙናፊቅን ሙፍቲ ብለው ራሳችን ብለን ሰማይ ያወጣ ነው። ዑለማዎች ተሰባስበው ሰማይ ያወጡት፣ ኡማው ተሰባስቦ ሰማይ ያወጡት። እስኪ ዛሬ እንዴት ይውረድ? ዛሬ የዚህን የሙናፊቅ ሽማግሌ ተንኮል በምን መልኩ እንጠበቀው? በምን መልኩ እንጠንቀቀው? አሁንም እንዳለፈው ምን እያደረገ ነው ያለው? ከአህለል ኩፍር ከኩፋሮች ጋር ከከሃዲዎች ጋር ሆኖ ሙስሊሙን ለማስመታት ነው ደፋ ቀና ያለ ወገቡን። ዛሬ ይሄ ሰውዬ እንደሚታወቀው ሁላችንም እናውቀዋለን። በዕልም ደረጃ የመጨረሻ ጃሂል ነው። ዕልምና እውቀት እንኳን ሙፍቲ ተብሎ ተሰይሞ ሊሰጠው አይደለም። የተለያዩ ነገሮችን አንድ ሁለት ተብሎ ለሸሪዓተል ኢስላም ያበረከተው መጽሐፍ የለም፣ ኪታብ ያሳተመው የለም። ትክክለኛ አማኞችንና ዑለማዎችን እናውቃቸዋለን። እና የተለያዩ እነ ሀጂ ሀቢብ እነሱ ስንት ለኢትዮጵያ ኢስላም ለሙስሊም የጣሩ የደከሙ ኡማውን በአንድ አድርገው ሲመሩ የነበሩ አላህ ስብሓነሁ ወተዓላ ምንዳቸውን ጀነት ያድርገውና እናውቃለን። ባንደርስባቸውም ስራቸውን ተከታትለናል፣ እያየን ነው ማለት ነው። አሁን ግን እንደዚህ አይነቱ ሙናፊቅ ሙፍቲ ተብሎ ህዝበ ሙስሊሙ ሰማይ ላይ አውጥቶት ህዝበ ሙስሊሙ ከሚበላው ከሚጠጣው እየቀነሰ መጅሊስን እናጠናክራለን፣ ኢስላማዊ የሆነ ተጠያቂ ተቋም ተቋቋመልን እሰየው ብሎ ህዝቡ ደስ ብሎት ቦታ ሰጥቶት እንዲህ አይነቱ ሰው ቀብሩ የተማሰ ልጡ የተራሰ እንደዚህ አይነቱ ድርጊት እስላምን በዚህ መልኩ ለመውጋትና ለማጥቃት ከእንደዚህ አይነቱ ወራዳ ሙናፊቅ ሽማግሌ የሚጠበቅ አልነበረም። ሆኖም ግን የአላህ ሱብሓነሁ ወተዓላ ፈተና ሆነና የሰው ልጆችን ለመፈተን አንዱን በአንዱ ይፈትነዋልና በእንደዚህ አይነቱ ሙናፊቅ አላህ ሱብሓነሁ ወተዓላ ሊፈትነን ስለፈለገ ምንም ማለት አይደለምና ትክክለኛ አማኞች ደግሞ እንደዚህ አይነት የሙናፊቅ ተንኮል በሚመጣባቸው ሰዓት በምን አይነት መልኩ ህዝበ ሙስሊሙ ምን መሆን አለበት ወደሚለው ሲመጣ ራሱ የሆነ መልስ ይኖረዋል ማለት ነው። አሁንም ህዝበ ሙስሊሙ ወክሎ ያስቀመጣቸው ታማኝ የሆኑ ኮሚቴዎች እና የራሱ ታማኝ የሆኑ ለኢስላም ተጠያቂ ይሆናሉ ብለን መርጠን ያስቀመጥናቸው ኮሚቴዎች አሉ። እነሱ መሻይኾቻችን ታላላቅ መሻይኾች ዑለማዎች አሉ። እነ ዶክተር ጀይላን አሉ፣ እነ ሼክ ሰዒድ አህመድ ሙስጠፋ፣ እነ ሼክ ሐሚድ ሙሳ፣ እነ ሼክ መሐመድ ሐሚድዲን ትክክለኛ ኡማው የሚያምንባቸውና በእነሱ ላይ ሙሉ እምነት ያለው እምነቱን የጣለባቸው ዑለማዎች ዱዓቶችም እነ አቡበከር አህመድ፣ እነ አህመድን ጀበል፣ እንደዚሁም እነ ካሚል ሸምሱ፣ ሌላም ሌላም ስማቸውን የማላውቀውና የማልጠቅሳቸው ትክክለኛ ኡማው ኃላፊትና የጣለባቸው ዱዓቶች አሉ። ስለዚህ እነሱ ጋር በአንድ በመሆን ህዝቡ አንድ እጅ ሆኖ ይህን የደረሰበትን በዚህ በሰውዬ ምክንያት የደረሰብንን ፈተና በምን አይነት መልኩ እንደምንመልሰው መነጋገር ያስፈልጋል እንጂ ዛሬ በዚህ መልኩ እኛ እጃችንን አጣጥፈን ቁጭ የምንል ከሆነ አጠቃላይ ህዝበ ሙስሊሙ ከምድር ገጽ ላይ እንዲጠፋ የሚጥር ሰውዬ ነው ማለት ነው ይሄ ሰውዬ። በመሆኑም የሙናፊቅነት ጸባይ የሚባለው ነገር ቀቢሑን በጣም የሚያስጠላ ነገር ነው ማለት ነው። በጣም አስጠያፊ ነገር ነው ንፍቅና የሚባለው ነገር። ይህ ሙናፊቅነት ደግሞ ዩሲቡል ቁሉበ ቢልመረድ የሰው ልጆችን ልባቸውን በሽተኛ የሚያደርግ እንደ ኒፋቅ የለም። ወልሙጅተሚዓት ቢልወህን ሙናፊቅ የገባበት ሰው ንፍቅና ከሙስሊሞች ጋር በአንድ ላይ የንፍቅናን ሐሳብ በውስጡ አዝሎ የሚንቀሳቀስ ሰው እሱ ባለበት ማህበረሰብ ምንድነው ውርደትን ነው የሚያስከትለው። በሌላ አማኞች ላይ ውርደትን ያስከትላል። ሙሰቢቡን ፊል ሚሃን ወልፊተን አልፎ ተርፎ ለኡማው ምንድነው ትልቅ የሆነ ከገቡ የማይወጡበት አዘንቅ የሆነ ፈተና አሮንቃ ውስጥ ያስገባል ማለት ነው። ከዛም ባሻገር ወሙዚሉ ሊኒዓሚ ወልሚነን አላህ ሱብሓነሁ ወተዓላ ለአማኞች የዋለላቸውን ጸጋ ሰዎች በንፍቅና ምክንያት ይህን በሚያደርጉ ሰዓት አላህ ሱብሓነሁ ወተዓላ የሰጣቸውን የዋለላቸውን ጸጋ እንዲነሳባቸው የሚያደርግ ነው። ስለዚህ ይህም ሰውዬ እያደረገን ያለው ትክክለኛ እምነትን ተቀብሎ የሚሄድ ሰው ሳይሆን ሙሉ በሙሉ ሙናፊቅ ነው እምለው እኔ እንደኔ በራሴ ማለት ነው። እና ይሄ እንዲህ አይነቱ ችግር ጣሪደን ሊልኸይር የሚመጡ መልካም ነገሮችን ሁሉ የሚያባርና ጃሊበን ሊሸር ነው። መጥፎ ነገሮች እንዲሰፍኑብንና በአማኞች ላይ በህዝበ ሙስሊሙ ላይ መጥፎ ነገር እንዲያጋጥመውና ኡማው አደጋ ላይ እንዲወድቅ እየሰራ ነው ያለው እንደዚህ አይነቱ ሙናፊቅ ሰውዬ። ወማ አድራኩማ ሚነ ኒፋቅ መረዱን ኸጢር። ንፍቅና የሚባለው ጥላቻ የሚባለው ነገር ምን እንደሆን ታውቃላችሁ? ትልቅ የሆነ በሽታ ነው ንፍቅና ጥላቻ የሚባለው። እንደዚሁም ደግሞ ዩሚቱል ቁሉብ ወዩፍሲዱሃ የሰዎችን ልብ ያሞታል ሙናፊቅ። ንፍቅና የሚባለው አንድ ሰው በውስጡ ንፍቅና ካለበት የሰዎችንም ልብ ያሞታል። ከዛም ባሻገር ለሙጅተሙ ምንም አይነት ሰላምና መልካም ነገር አይጠበቅም። እንደዚሁም መን ኢተሰፈ ቢሂ ኸሲረ ዱንያ ወልአኺራ። እንደዚህ አይነት የንፍቅና ዓላማን አንግቦ የሚንቀሳቀስ ሰው ለኡማውም አይጠቅምም፣ በሁለቱም ሀገር ውድመትን ግልጽ የሆነ ተከትሎ የሚመጣ ወንድሞቼ።
አላህ ስብሓነሁ ወተዓላ እንደዚህ አይነት የሙናፊቆችን ጸባይና መጨረሻቸውን ሲገልጽና ሲያስተምረን መቼም እርግጠኛ ነኝ ሙስሊም ሆኖ የቁርአንን ንግግር የሚቀይርና አይደለም የሚል ሰው ይኖር አይመስለኝም። ያው ያበደ ካልሆነ ማለት ነው። አላህ ስብሓነሁ ወተዓላ ምንድን ነው የሚለው? ሙናፊቆችን እንደዚህ እንደ ሽማግሌ አይነት የሆኑ ሙናፊቆችን ሲወቅሳቸው ፊ ቁሉብህም መረዱን ያለው፣ በውስጣቸው በልባቸው ውስጥ ትልቅ የሆነ በሽታ አለባቸው። ላይ ገጸ ባህሪያቸው ሲታይ እስላምን የሚደግፉ እስላምን የሚጠቅሙ ይመስላሉ። ነገር ግን በውስጣቸው ያዘሉ ደብቀው የያዙ ጥላቻ ትልቅ የሆነ በሽታ አለባቸው ይላል አላህ ስብሓነሁ ወተዓላ ሲገልጻቸው ጸባያቸውን። በውስጣቸው እስላምን የሚጠላ በሽታ ስላለባቸው ፈዛደሁም ላሁ መረዳ፣ የፈለገ ቢሆን እንኳን ሙፍቲነት አይደለምና አዝነህለት ወይንም ደግሞ ጸጋ ባለጸጋ ነው ብለህ አምነኸው ሌላ ስም ብትሰይምለት ዓለምን በሙሉ በሱ ቁጥጥር ብታደርግለት ሙናፊቅ መቼም ቢሆን አይተኛልህም፣ ለዲነል ኢስላም ቦታ የለውም። ይህ በመሆኑ በዚህ ሳቢያ እስላምን በመጥላታቸው ሳቢያ ፈዛደሁም ላሁ መረዳ ይላል አላህ ሱብሓነሁ ወተዓላ። በበሽታ ላይ በሽታ ነው የምንጨምርላቸው እንጂ ከኒፋቃቸውና ከበሽታቸው ከህስድነታቸው መጥፎ ነገሮችን ከመስራታቸው መቼም ቢሆን አይጸዱም ሙናፊቆች ይላል። ይህም በማድረጋቸው ዛሬ በዱንያ ብቻ ሳይሆን ታዲያ ውርደታቸው ወለሁም ዐዛቡን አሊሙን ቢማ ካኑ የክዚቡን ይላል። ኡማውን በመዋሸታቸውና ትክክለኛ አማኞችን እኛ እኮ አማኞች ነን ብለው በማዋሸታቸውና በማስተባበላቸው የጌታን ትክክለኛውን መርህ ባለማስተላለፋቸው ነገ የውመል ቂያማ አላህ ሱብሓነሁ ወተዓላ ዘንድ ሰዎችን በአንድ ቦታ በሚቀሰቅስ ሰዓት ዕለተ ትንሣኤ ትልቅ የሆነ ቅጣት ይጠብቃቸዋል ይላል። ታዲያ ይሄን ግልጽ የሆነ ቁርአን ሰዎች እያወቁ እኛ ዛሬ ሙፍቲ ነው ብለን ህብረተ ሙስሊሙ መርጦ ያስቀመጠው ሰውዬ እንደዚህ አድርጎ እስላምን ጥላቻ ወገን ከወገኑ ለመከፋፈል አንዱን አህባሽ፣ አንዱን ሱንይ፣ አንዱን ሰለፊ፣ አንዱን ወከዛ የተለያዩ ታቤላዎችንና ስሞችን በመለጠፍ ሙስሊሙን ህብረተሰቡን ለመከፋፈል የተነሳ ሙናፊቅ ምን ትሉታላችሁ? ይህ ቁርአን እንደዚህ እየተናገረ ነው። መፍሁሙ ኒፋቅ። እስቲ ጥላቻ የሚባለው ነገር ለስንት ይከፈላል? ለአራት ይከፈላል። ጥላቻ የሚባለው ነገር እኮ እኔ እስላምን አልፈልግም ብሎ ዛሂር ወጥቶ አይናገርም ይሄ ሰውዬ። ነገር ግን በምን አይነት መልኩ ይከፈላሉታል? النفاق الأولى የመጀመሪያው ሙናፊቅነት ምንድነው? ሙኻለፈተ الظاهر للباطن። ከላይ አካሉን ስታየው፣ ሁኔታውን ስታየው፣ ካንተ ጋር መቆሙን ስታየው ልክ ቀጥተኛ ትክክለኛ አማኝ መስሎ ይቀርባሃል። ነገር ግን ውስጡ ደግሞ በውስጥ የሚያሴረው በጀርባህ እንደገና ሌላ ቢስማርን ሲመታልህ ታገኘዋለህ። ይሄ የመጀመሪያው ምልክት ነው። النفاق الثاني ሁለተኛው ደግሞ የጥላቻ የሙናፊቅ ጸባው إظهار الإيمان باللسان وكتمان الكفر بالقلب። ከላይ ስትመለከተው ትክክለኛ አማኝ ማሻ አላህ በቃ ጥሩ የሆነ አማኝ፣ ለሙስሊሙም ጥሩ መሪ፣ ለካፊሮቹም ደግሞ ፍትሃዊ የሆነ ሙፍቲ፣ በዛ መልኩ በመቅረብ ሰዎችን በምላሳቸው ሲደልላቸው ሲያሞኛቸው ታያለህ። ሙስሊም ህብረተሰቡ በተኛበት ባላወቀበት ደግሞ የተለያዩ ፊርማዎችና ማህተቦች ብቻ ኃላፊነቱ ብቻ በሱ ስለተሰጠው በጎን የተለያዩ መጽሐፎችን ወስዶ በተለያዩ ተቋምና በቤተ መንግስት በተለያዩ ቦታዎች ላይ ወስዶ ይፈትንሃል ማለት ነው። ማህተሙን አስገብቶ እዛ ቢስማር ይፈልግ ያስገባልሃል። ይህ እንዲህ አይነቱ ታዲያ ሙናፊቅ አይባልም ወይ? አረ ሙናፊቅን አላህ ይገልግለን በሉ። ብዙ ሙናፊቅ አለ። ረሱል ዓለይሂ ሰላቱ ወሰላምን አዛ ያደረጉ ሙናፊቆች ናቸው። አላህ ያንሳልን በሉ። ወገኖች ያለንበት ጊዜ የሚያዘነጋ ነገር አይደለም። አላህ ሱብሓነሁ ወተዓላ ሙናፊቅ የተባለን አላህ ከምድር ገጽ ላይ በሉና ዱዓ አድርጉ። النفاق الثالث፣ ሶስተኛው የሙናፊቅ ጸባው ምንድነው የሚሆነው? إظهار الإسلام والخير وإبطان الكفر والشر። ተላይ ስትመለከተው አማኝ ይመስልና የእስላምን ልብስ ተላብሶ ውስጡ ግን የሚወደው ክህደትን ነው ማለት ነው። ለዛ ይሆናል እንግዲህ አባታችን ዑመርም እኔ እንደውም ከሙስሊሙ ህብረተሰብ ክርስቲያኑ ህብረተሰብ ነው የሚወደኝና የሚያፈቅረኝ ያለው ለዛም ሊሆን ይችላል። ውስጡም ኩፍርን የተላበሰ፣ ኩፍርን የሚወድ፣ እስላምን የሚጠላ ሊኖርበት ይችላል። አላህ ስብሓነሁ ወተዓላ ይሄን አስቦት ከሆነ፣ ሙስሊሞችን ለመጉዳት ከሆነ፣ አላህ የማይቸግረው ጌታ ዛሬ ነገ ሳይል ሙስሊሞች ሳይፈተኑ ከዱንያ ላይ ያንሳው ይሄን ሰውዬ። በመቀጠል النفاق الرابع፣ አራተኛው ጥላቻ دخول في الإسلام من وجه፣ የሙናፊቆች ሙእሚኖችን የሚሸውዱበት ትልቁ መላበሻቸው፣ መገለጫቸው፣ ጸባያቸው ምንድን ነው? በአንድ መልካቸው በአንድ ፊታቸው ወደ እስልምና ገብተናል ይላሉ። በአንድ በኩል ይገባሉ። وخروج عنه من وجه آخر፣ በሌላ ቦታ ደግሞ አፈትልከው ወጥተው ታገኛቸዋለህ። መያዣ የላቸውም። እና አላህ ስብሓነሁ ወተዓላ የመጣብንን በላ ይጠብቀን። ለዛ ነው አላህ ስብሓነሁ ወተዓላ إن المنافقين هم الفاسقون ያለው። በአንድ በኩል እስላምን እንረዳለን እናገለግላለን ይልሃል። በሌላው በኩል ደግሞ ምን ያደርግሃል? ከእስልምና ወጥቶ ሾልኮ ታገኘዋለህ ማለት ነው። خطورة مرض النفاق، فما أصعب الحياة حين يبدأ الناس فيها። ምን አይነት ታዲያ ከሙናፊቆች ጋር ህይወት ምን አይነት በጣም ያስጠላ ነገር ነው። فالنفاق عدو الإسلام፣ ጥላቻ ሰው በውስጡ እስልምናን ሙስሊሞችን የሚጠላ ሰው የኢስላም ጥላት ነው። የኢማን ጥላቻ ያለበት ጥላት ነው። ግልጽ የሆነ ጥላት ነው ማለት ነው። እንደዚሁም عدو المسلم والسلام፣ የሰላምንና የሙስሊሞችን ጥላቻ ያለበት ነው ሙናፊቅ። وعدو الأمن والأمان፣ ሙናፊቅ የሰላምና የመረጋጋት ጥላት ነው። وعدو الأخلاق والقيم፣ እንደዚሁም ደግሞ ጥሩ ስነ ምግባር የለውም ሙናፊቅ። በጎን እያመንከው በጎን ይከዳሃል። وعدو التقدم والاستقرار፣ ሙናፊቅ በመካከላችን ካለብን أعاذنا الله منهم፣ አላህ ስብሓነሁ ወተዓላ ያሉትንም ያንሳልን ሙናፊቆችን። الإخوة المتصلين بالماسنجر رجاء لا تتصلوا علي في هذا الوقت። በሜሴንጀር የምትደውሉብኝ ወንድሞች አታቋርጡብኝ፣ አትደውሉብኝ። Share ማድረግ ከፈለጋችሁ share አድርጉ። بارك الله فيكم። ስለዚህ ሙናፊቅ በመካከላችን በትክክለኛ አማኞች መካከል ኒፋቅ ያለባቸው ሰዎች ሙናፊቆች ካሉ ወደፊት መራመድ አይችልም። ወደፊት መራመድ አንችልም ማለት ነው። ምክንያቱም ሙናፊቆች አያሰሩማ። አንተ ትክክለኛ ተነስተህ ለኢስላም እሰራለሁ ስትል የኢስላም ጥላት የሆኑ ሙናፊቆች ሊያሰሩ አይችሉም። በተለያየ ነገር መሽጉል ያታተን ያደርጉሃል። ታዲያ ዑለማዎቻችን አላህ ሱብሓነሁ ወተዓላ ይጠብቃቸውና ስንት ደክመው እዚህ ያደረሱትን ዲነል ኢስላም ዛሬ ሙናፊቆች ሊበታትኑት ተነስተዋል። አላህ ይጠብቀንና ማለት ነው። እንደዚሁም لذا ለዛ ነው حذر الله تعالى من كيد المنافقين وخطورهم. فقال سبحانه وتعالى هم العدو فاحذرهم። ለዛ ነው አላህ ስብሓነሁ ወተዓላ ሙናፊቆችን እንድንጠነቀቅ ያደረገው። ሙናፊቅ በመካከልህ ካለ ምንም መራመድም እድገትም የሚባል ነገር አይገኝም። ይሄ የቁርአን አያት ነው። ሁሙል ዐዱው፣ ሙናፊቆች ጥላቶቻችሁ ናቸው፣ ፈሕዘሩሁም፣ ተጠንቀቋቸው ነው አላህ ስብሓነሁ ወተዓላ ያለው። እና ዛሬ መጅሊስ ላይ ቁጭ ብለው በዚህ መልኩ ሙስሊም ህብረተሰቡን ለማባላትና ለመከፋፈል የተነሱ ሙናፊቆችን በምን አይነት መልኩ እንጠንቀቃቸው ነው ዋናው ቁም ነገሩ። በመሆኑም አላህ ስብሓነሁ ወተዓላ ምን ይላል? ሙናፊቆች በተለያየ ጊዜና በተለያየ ሰዓት አብሽር ከጎንህ ነን ይሉሃል። ምን ችግር አለ? እየሰራን ነው። አንተ አደብ አድርገህ ቁጭ በል፣ እኛ ለኢስላም አለንለት ይሉሃል። እኛ የደፋ ቀና እያልን ነው ይሉሃል። እሺ ምን ሰሩልን ሙናፊቆች? ምንድን ነው ያደረጉልን? እንደዚህ አይነቶቹን ሰዎች አጠቃላይ እንደዚሁም ምን ያደርጋሉ? እንደዚህ አይነቶቹ ፈሐሰረ الأعداء فيهم مع كثرة الأعداء من غيرهم لأن غيرهم من الأعداء ظاهر أمره وبين وصفه። ለምን እስላምን የሚጠሉ ሰዎች የእስላም ጠሎች ጋር በአንድ በመሆን ሊጎዱ ይፈልጋሉ ሙናፊቆች። ከዛ ምንድን ነው የሚሆነው? ትጠነቀቃቸዋለህ ማለት ነው። አማ ሀኡላ እንደዚህ አይነቶቹ ግን ሙስሊሞች ነን ብለው ሙስሊሞችን የሚያጠቁና ሙስሊሞች እንዲበደሉ እንዲያለቅሱ ከሮሮ አሮንጣ ምንጊዜም እንዳይወጡ የሚያደርጉ ሙናፊቆች ምን ሆነው ነው የሚጎዱት? مع المسلمين في الدار والمنازل صباحا ومساء፣ በጧት በማታ በቤት ውስጥ በአንድ ቢሮ ውስጥ በአንድ ላይ በጧት በማታ በመተያየት በመቀማመጥ አንተ ስትገኝ ስትገናኘው እንዴት ነው ይልሃል። በጎን ግን ያጠምድልሃል። ويدبرون المكائد والمخططات ويتربصون الدوائر بالمؤمنين والمؤمنات وأمرهم خفية على العباد። እነሱ በተለያየ ሁኔታ በአማኞች በሴትም አማኞች በወንድም አማኞች ላይ የተለያየ ስትራቴጂን ያጠምዱልሃል። በውስጥ መስመር አድርገው ጉዳያቸውን ከጨረሱ በኋላ እኛ ይሄንን ብለናል ይልሃል። ከበላይ ይወሰናል። እነሱ ባሉት እነሱ በፈለጉት መስመር በኋላ ላይ ራሳችሁ ተስማምታችሁበት የቀረባችሁት የፈረማችሁት አይደል እንዴት ትባላለህ ማለት ነው። እንደዚህ ነው ሙናፊቆች የሚያደርጉህ። እንደዚህ አይነቱን ታዲያ አላህ ሱብሓነሁ ወተዓላ በቁርአን ሲገልጻቸው ምን አለ? በሱረቱ ተውባ በአንቀጽ 56 ላይ ምን ይላል? ስነ ምግባራቸውና ጸባያቸውን ሲያስቀምጥ ወየህሊፉነ ቢላሂ እነሁም ለሚንኩም ይልሃል። በጌታ ይምላሉ እንደውም ከእናንተ ጋር እንደሆኑ ይላል። አብረዋችሁ እንደሚሰሩ ለእናንተ እንደሚደክሙ ይምሉልሃል። ድንግግ አድርገው እኛ ለኢስላም እየሰራን ነው፣ እንደኛ ማንም ይደክማል ብሎ ይምልልሃል ማለት ነው። ነገር ግን ወማሁም ሚንኩም ይላል አላህ ሱብሓነሁ ወተዓላ፣ ያጋልጻቸዋል። ከእናንተ ጋር አይደሉም፣ እያሞኟችሁ እያታለሏችሁ ነው። ወላኪነሁም ቀውሙን የፍረቁን ይላል። ከፋፋዮች ናቸው። ለራሳቸው ተለይተው ሙናፊቆች ኡማን መከፋፈል ነው የሚፈልጉት፣ ዓላማቸው ይሄ ነው ይልሃል። ጁበና ፈሪዎች ናቸዋ። የኻፉና ሚን ኢዛር ማ ዩብጡነ፣ በውስጣቸው የሚደብቁትን ነገር ግልጽ ማድረግ አይነግሩህም። ለምን ግልጽ ካደረግ ሁለ ነገሩ ይበላሽባቸዋላ። በውስጥ ሚስጥር ነው ነገሮች የሚናገሩ ከሆነ ሁለ ነገሩን መህማ ቃሉ። እንደዚህ አይነት ሙናፊቆች ታዲያ የፈለገ ቢለፈልፉ የፈለገ ሰራን ቢሉ እስላም በእነሱ ነስርንና ለውጥን አያመጣም። እስልምና ምንም ነገር መለወጥ አይችልም በእንደዚህ አይነቶች ሙናፊቆች ተሰርቶ ማለት ነው። ወላ የዝዳዱ ቢሂም ሰፍ፣ የተለያየ የእስላም ጎደሎ በእንደዚህ አይነት ሙናፊቆች አይሞላም። ኢላ ضዕፈን ወኺያለን መህማ ከሱረ፣ የፈለገ ቢበዙ ቢሰባሰቡ እየሰራንልህ ነው ብለው ቢሉ የእስልምና ጉልበቱ የእስልምና ፍላጎቱ እየደከመ እንጂ የሚሄደው እንደዚህ አይነት ሙናፊቆች ሰርተው ውጤትም አያመጡም፣ ውርደትም ብቻ ነው የሚያስከትሉትና አላህ ሱብሓነሁ ወተዓላ ሙናፊቆችን ከምድር ገጽ ላይ አላህ ያንሳልን እላለሁኝ። ሌላው አላህ ሱብሓነሁ ወተዓላ ለው ኸረጁ ፊኩም ማ ዛዱኩም ኢላ ኸባለን ወለአውደዑ ኺላለኩም የብጉነኩም ልፊትና ይላል። ከመካከላችሁ እንደው ተገንጥለው ቢወጡ ይሻል ነበረ። ሙናፊቅነታቸውን አሳምነው እኛ እስላምን አንወድም ሙስሊሞችን አንወድም ብለው አውቀው ግልጽ ቢያደርጉ ይሻል ነበር። ምንም ነገር የሚጨምሯችሁ የለም። እንደውም የሚፈልጉት ምንድነው? ፈተናችሁን ነው። በመካከላችሁ ያለ ግጭትን መፍጠር ነው የሚፈልጉት ይላል አላህ ሱብሓነሁ ወተዓላ። የዝረዑነ አልፊተን ወየጁሩነ ሙጅተማዓትህም ነህወ ልሚሃን። ታዲያ ሙናፊቆች ምንድነው የሚያደርጉት? በኡማው መካከል ስር ሰደድ የሆነ ፈተናን ነው በትውልድ መካከል የሚያስቀምጡት። ሙጅተሚዓቱን፣ ህዝበ ሙስሊሙን፣ ወጣቱን ባልሆነ አቂዳና ባልሆነ ተውሂድ እንደዚሁ በሐራሙም በሐላሉም እያዋኘ እንዲቀጥል ነው የሚፈልጉት እንደዚህ አይነቶቹ ሙናፊቆች። ላሁም ኢላ ኸራብ አልቢላድ፣ አገርን የሚያጠፉ ናቸው እንጂ እንደዚህ አይነቶቹ ከእንደዚህ አይነቶቹ ሙናፊቆች አገር ትለማለች ተብሎ አይጠበቅም ወገኖች። እንደዚህ አይነቶቹ ታዲያ ላ ዩዕተደ ቢሂም ፊል ኹጠብ፣ የተለያየ ነገሮችን ቢናገሩ በየራሳቸው ሚንበር እየወጡ ልናዳምጣቸውና ሊቆጠር ልንሰማቸው አይገባም። መጠንቀቅ አለብን አማኞች። ወላ ዩዕተመዱ ዐለይሂም ፊ ሸዳኢድ፣ የበረታ ነገር ሲያጋጥመን ችግር ሲያጋጥመን አይ መጅሊስ ላይ አስቀምጠናቸዋልና የሆነ ነገር ተናግረው የሆነ ነገር መፍትሄ ያመጡልናል፣ ለኡማው ለህብረተሰቡ መፍትሄ ያመጣሉ፣ ጠቃሚ የሆነ መፍትሄ ተብሎ ከነሱ ምንም የሚጠበቅ ተስፋ አይኖረንም። ምክንያቱም አላህ Subhanahu Wa Ta'ala በሱረቱል አሕዛብ በአንቀጽ 19 ላይ አስቀምጦታላ። ፈኢዛ ጃአ አልኸውፉ ረአይተሁም የንዙሩነ ኢለይከ ተዱሩ አዕዩኑሁም ከለዚ ዩግሻ ዐለይሂ ሚነል መውት ፈኢዛ ዘሀበ አልኸውፉ ሰለቁኩም ቢአልሲነቲን ሒዳድን አሽሐተን ዐለል ኸይሪ ኡላኢከ ለም ዩእሚኑ ፈአሕበጠ ላሁ አዕማለሁም ወካነ ዛሊከ ዐለላሂ የሲራ ይላል። ችግር በሚመጣ ሰዓት፣ ፈተና በሚመጣ ሰዓት ሙናፊቅ ምንድነው የሚያደርግህ? ጥሎህ ገለል ይላል ማለት ነው። ፈተና ያለፈ ጊዜ ስንት ህብረት ሙስሊሙ ዓለም ላይ ያለ የኢትዮጵያ ሙስሊም አልቅሶ ስንት ነገር ደክሞ ዛሬ የደረሰበት ዓላማ ከደረሰ በኋላ ደግሞ ተደላድለው ቁጭ ሲሉ ምን ይሉሃል? ሰለቁኩም ቢአልሲነቲን ሒዳድ፣ እየሰራን ነው፣ ምን ችግር አለ፣ ሁሉ ነገሩ ተመቻችቷል እያሉ ስለታማ በሆነ መርዛማ በሆነ ምላሳቸው ከኩፋር ጋር በአንድ ላይ በመወገን ይሄው እየላጩን ነው ያሉት። አላህ ይላጫቸውና ከእንደዚህ አይነቶቹ ነገር ታዲያ መልካም ነገር ይገኛል ብላችሁ አትጠብቁ ይላል አላህ Subhanahu Wa Ta'ala።
ኡላኢከ እንደዚህ አይነቶች ሙናፊቆች ለም ዩሚኑ አማኝም አይደሉም፣ ለኢስላም ተቆርቋሪዎች አይደሉም። አስመሳዮች በመሆናቸው ፈአህበጠ ላሁም አዕማለሁም የፈለገ ነገር እንሰራለን ቢሉ የተሳካ ስራ አይዋጣላቸውም ስራ። ወካነ ዛሊከ ዐለላሂ የሲራ። ሙናፊቆችን ማዋረድ ደግሞ አላህ ሱብሓነሁ ወተዓላ ለሱ ገር ነውና በዚህ መልኩ ስራቸውን አዋርደዋለሁ፣ ምንጊዜም ውጤታማ አይሆኑም ይላል። ዛሬም ነገም ኢንሻአላህ ለዚህ ለምስኪን ኡማ፣ ለዚህ ለደካማ ኡማ፣ ለኢትዮጵያ ሙስሊም ተንኮል የሚያስቡ የተለያዩ የፈተናን ማቅና የፈተናን አሮንቃ የሚያስቡ ቦታው ላይ ተቀምጠው በዚች ገና ከተዋቀረች ባልጠናከረች መጅሊስ ስም ሆነው ይህን ለዚህ ለደካማ ኡማ እየሸነገሉ እያሞኙ እንሰራለን እያሉ ለሚዋሹ ሙናፊቆች አላህ ሱብሓነሁ ወተዓላ ምንጊዜም ውርደትን ያጎናጽፋቸው እንላለን። ወለቀድ ሀተከ አላሁ ሱብሓነሁ ወተዓላ አስታረ አልሙናፊቂን። ታዲያ ደስ የሚለው ነገር አንድ ነገር አለ። አላህ ሱብሓነሁ ወተዓላ በቁርጥ አድርጎ እነሱ የሚደብቁትን ነገር ከግርዶሽ ጀርባ ሆነው የሚያሴሩትን ሴራ እንደው መቼም ቢሆን ያጋልጣቸዋል። ሱብሓነላህ። ወከሸፈ አስራረሁም ፊል ቁርአን አልከሪም። ሚስጥር ነገር ምን እንደሆነ ሁሉ ነገሩን ግልጽ አድርጎ አስቀምጦልናል አላህ ሱብሓነሁ ወተዓላ። አልሐምዱሊላህ የሙናፊቆችን ሴራና ይዘታቸውን ስራቸው ምን አይነት እንደሆነ ይህንን ማወቅ ትልቅ ነገር ነው። ወጀላ ሊዕባዲሂ ኡሙረሁም ሊየኩኑ ሚንሃ ወሚን አህሊሃ አላ ሐዝር። ስለዚህ ሙናፊቆች ከሚያመጡት በላ ሙእሚኖች እንዲጠነቀቁ አላህ ሱብሓነሁ ወተዓላ በቁርአን አስቀምጦልናል። አልሐምዱሊላህ ልንለው የሚገባው ነገር ይሄ ነው። ስለ ሙናፊቆች ተግባርና ይዘት ባንረዳና አላህ ባያሳውቀን እንጎዳ ነበር። መቼም ቢሆን ያዋርዳቸዋል። ለመጠበቅ ያብቃችሁ። ፈከም ፊል ቁርአን አልከሪም ሚን አያት ቱሐዚሩ ሚን النفاق والمنافقين። ስንትና ስንት ነው ከቁርአን አንቀጽ ውስጥ ታላ አላህ ሱብሓነሁ ወተዓላ ሙናፊቆችን እንድንጠነቀቅ ያደረገው። ለምሳሌ تسمى بسورة المنافقون ብሎ አስቀምጦታል። وفي غيرها في سور المدينة آيات كثيرة تحذر من النفاق وسبيل المنافقين። የሙናፊቆችን ተንኮል እንዴት አድርጎ እንደሚያብራራው በተለያዩ በብዙ በቁርአን አንቀጽ ውስጥ አስቀምጦታል። ከሱረት አልበቀራ ወአል ዕምራን ወኒሳ ወተውባ ወልአሕዛብ ወገይሪሃ። ወማ ዛሊከ ኢላ لشدة خطر النفاق وقبحه وشدة فتنة المنافقين على الإسلام وأهله። አላህ ስብሓነሁ ወተዓላ አንድን ነገር በሚያሳውቀንና በሚናገር ሰዓት ብዙ ጊዜ በቁርአን ላይ እየደጋገመ ካመጣ ፈዕለም ልንረዳው የሚገባው ነገር ያ ነገር ገባ ብለን በደንብ እንድናውቀው ይፈለጋል ማለት ነው። ለዛ ነው አላህ ስብሓነሁ ወተዓላ የሙናፊቆችን ጸባይ እየደጋገመ በተለያዩ ሱራዎች ላይ ያስቀመጠው ማለት ነው። ሊአነሁም ሙንሲቡነ ኢላ ልእስላም ወኢላ ኑስረቲሂ ወመዋላቲሂ በይነማ ሁም አዕዳኡሁ ወኹሱሙህ። ምክንያቱም በቁርአን ጸባያቸው እንዲገለጽ ያደረገው አላህ ስብሓነሁ ወተዓላ ተደብቀው ሙስሊሞች ነን አማኞች ነን ብለው ለኢስላም ወዳድ መስለው ስለተቀመጡ እሱ ደግሞ በውስጣቸው ያለውን ለኢስላም ያላቸውን ተከራካሪነትና ለኢስላም ያላቸውን ጥላቻ ስለሚያውቅ በተለያዩ የቁርአን አንቀጽ ውስጥ ስራቸውን ሁላ ቁጭ አደረገው አላህ ስብሓነሁ ወተዓላ። ለሁል ፈድሉ ወለሁል ሚና፣ ለእሱ ለአላህ ስብሓነሁ ወተዓላ ሽክር ይገባው። በዚህ መልኩ አስቀምጦታል።
ونبينا صلى الله عليه وسلم يحذرنا من شرورهم وفتنهم። የአላህ ታላቁ ነቢይ ረሱል ዓለይሂ ሰላቱ ወሰላም ሙናፊቆች ከሚያመጡት ፈተና ከነሱ ተንኮል ያስጠነቅቁናል ነቢዩ ዓለይሂ ሰላቱ ወሰላም። ፈየቁሉ ዓለይሂ ሰላቱ ወሰላም ምን ይላሉ? إني أخوف ما أخاف على أمتي كل منافق عليم اللسان ይላሉ። በኡማው ላይ እኔ ከኡመቶች ላይ የምፈራው ነገር ቢኖረኝ ምንድን ነው? አዋቂ የሆኑ ሙናፊቆችን የነሱ ተንኮል ነው። أخرجه الإمام أحمد عن عمر بن الخطاب رضي الله عنه وفي صحيح الألباني في سلسلة الصحيحة። فالنفاق ወገኖቼ يسري في المجتمعات كما تنتشر النار في الهيثم። ኒፋቅ ጥላቻ የሚባለው ነገር ማህበረሰብ ውስጥ ከገባ በቀላሉ የሚወጣ አይደለም። ጋዝ ላይ እንደተረጨ እንደተለኮሰ እሳት ፈተናው እየጨመረ ነው የሚሄደው ማለት ነው። ሙናፊቆች ደግሞ لا يخلو منهم زمان ولا مكان፣ በተለያየ ጊዜ የሚሆን በተለያየ በማንኛውም ጊዜ ይኖራሉ። قد تتباين أشكالهم وألوانهم ووسائلهم من زمان إلى آخر። ከለራቸው፣ ስራቸው፣ አቋማቸው ሙናፊቆች ከጊዜ ወደ ጊዜ ይታወቃል። ነገር ግን ይኸውም ሆኖ እስላምን ለማስመታት፣ የእስላምን ስም ለማጥፋት እስላምን በሚከተሉ አማኞች ላይ የሆነ የተለያየ ጥላሸትና ጥላቻ ለማስቀመጥ ወደ ኋላ አይሉም። ففي صحيح البخاري عن حذيفة بن اليماني قال: إن المنافقين اليوم شر منهم على عهد النبي صلى الله عليه وسلم، كانوا يومئذ يسرون واليوم يجهرون ነው ያሉት። ቀደም ባለ ጊዜ በነቢዩ ዓለይሂ ሰላቱ ወሰላም ጊዜ የነበሩ ሙናፊቆች ሲጎዱህም፣ ሲበድሉህም፣ ሲያጠፉም፣ ሲያለሙም በውስጥ አዋቂነት ደብቀው ነበረ የሚጎዱህ። ነገር ግን ዛሬ ላይ ያው እንደምታዩት የእስላም ጥላቶች ጋር ሆኖ እኔ እኮ እነከሌ እነከሌ ጋር እንደዚህ እንደዚህ ብዬ ነበር እያለ በገሃድ እየተናገረልህ ነው ማለት ነው። እንደዚህ አይነቶችን ታዲያ أفلا يحذر بنا أن نخاف النفاق ونجتنبه? እንዲህ አይነቶቹ ሙናፊቆች ታዲያ ልንጠነቀቃቸውና ልንርቃቸው አይገባም? وأن نبتعد عن كل صفات والطرق التي تؤدي إليه وأن نتعرف على مخاطره وأشكاله حتى لا نتقرب منه أو نقع فيه። እንደዚህ አይነት ፈተና የሚያመጡን ሙናፊቆችን መጠንቀቅ መቻል አለብን ማለት ነው። أقسام النفاق። النفاق قسمان። ሙናፊቅ ብሎ ማለት ንፍቅና መጥላት ነው። ኢስላምን ለሁለት ይከፈላል። አንዱ ትልቅ፣ አንዱ ትንሽ በመባል። نفاق أكبر وهو نفاق الاعتقادي ونفاق أصغر وهو نفاق العملي በመባል ይታወቃሉ። አንደኛው በዓቂዳ ዙሪያ ይሆናል። ልክ እንዳሁኑ እንደዚህ እንደ ሰውዬ ይከፋፍልሃል ማለት ነው። ሌላው በተግባር፣ ሁለተኛው ደግሞ በተግባር በውስጥ ይሰራልሃል። ኒፋቁል አክበር ትልቁ ክህደት ትልቁ ጥላቻ የሚባለው ታዲያ وهو النفاق الأكبر الذي يخرج صاحبه من الملة عياذا بالله وحقيقته أن يظهر الإنسان الإيمان بالله وملائكته وكتبه ورسله واليوم الآخر ويبطن ما يناقض ذلك كله። ተላይ ስትመለከተው አማኝ ይመስልሃል። በሁሉ ነገሩ ትክክለኛ አማኞች የሰሩትን ሁሉ ይሰራል። በውስጡ ግን ታሽጎ የተቀመጠ ለኢስላም ጥላቻ ያለው ያስቀምጥልሃል። ኩፍርን ክደትን በውስጡ ተሸክሞ አርግዞ ይኖራል። ምንጊዜም ታዲያ ተሐይለን ወመክረን ወኸዲዓን وهذا هو النفاق الذي كان على عهد النبي صلى الله عليه وسلم ونزل القرآن بذمة أهله وتكفيرهم። በዚህ ነበር ታዲያ በዚህ መልኩ ነበረ ቁርአን ሊወርድባቸው የደረሱ ሙናፊቆች በነብዩ ጊዜ የነበሩ። وأخبر أن أهله في الدرك الأسفل من النار። ታዲያ እንደዚህ አይነቱ ሙናፊቆች ለእስላም ጥላቻ ያላቸው የእስላም ጥላቶች ጋር በመወገን እስላም እናስመታለን ብለው ደፋ ቀና የሚሉ ሙናፊቆች ነገ ዕለተ ትንሣኤ በሚሆን ሰዓት አላህ Subhanahu Wa Ta'ala የጀሃነም መጨረሻ ላይ እንደሚያስገባቸው አላህ Subhanahu Wa Ta'ala በሱረቱ ኒሳ በአንቀጽ 145 አያት ላይ አስቀምጦታል በቁርአን። አይዋሽ፣ አይሸወድ፣ አይደለዝ፣ አይበለዝ ቁርአን ነው። ምን ይበሉት እስኪ ሙናፊቆች ስሙ፣ እስኪ ምን ትበሉ? إن المنافقين في الدرك الأسفل من النار ولن تجد لهم نصيرا ይላል አላህ Subhanahu Wa Ta'ala። ኢስላምን እንጠቅማለን ብለው በጎን እስላምን የሚኮረኩሩና የሚሸረሽሩ ሙናፊቆች ነገ የውመል ቂያማ በሚሆን ሰዓት መቼም የፈለገ ቢሆን እዚች ምድር ገጥ ላይ ዱንያ ላይ ከ1000 ዓመት የሚኖር የለም። 1000 ዓመት ቀርቶ 100 ዓመት የሚሞላ የለም። ሳትወድ በግድህ ዱንያ ለቀህ ርህለተል ኹሉድ ይመጣና ወደ አኺራ ትሄድና ከጌታ ጋር ትገናኝና في الدرك الأسفل አላህ ይጨምርሃል ማለት ነው። የንፍቅና ስራና የንፍቅና ተግባር ያለበት ራሱን ያውቃል፣ ራሱን ይመረምራል ካሁን ጀምሮ ማለት ነው። አላህ Subhanahu Wa Ta'ala ምን ይልሃል? ሙናፊቅ ሆይ ምንድነው የሚልክ? إن المنافقين፣ አሁንም ለደጋግመው በደንብ ሙናፊቆች በውስጣችን ሙናፊቆች አሉና በደንብ እንዲረዱ ትክን ስላደረጉኝ ማለት ነው። ምንድነው የሚልክ? إن المنافقين አማኞች መስለው ለኢስላም በውስጣቸው ጥላቻ ያለባቸው በውስጣቸው ኩፍርን አዝለው የሚቀመጡ ከሙስሊሙ ጋር የሚመላለሱ የሚመሳሰሉ ሙናፊቆች ይልሃል። في الدرك الأسفل من النار የውመል ቂያማ በሚሆን ሰዓት ከጀሃነም የመጨረሻ ጉድጓድ ላይ ነው የምናስቀምጣቸው። የዛን ሰዓት ولن تجد لهم نصيرا፣ የዛን ሰዓት ታዲያ እንገናኛለን ይልሃል አላህ Subhanahu Wa Ta'ala። أيها المنافق የዛን ጊዜ እንገናኛለን ለአላህ Subhanahu Wa Ta'ala ምን አይነት መልስ እንደምትሰጠው በምን አይነት መልኩ መልስህን እንደምታስቀምጥ። ዛሬ በዱንያ ላይ ለተለያየ ፍርፋሪዎች ብለን ለተለያዩ ነገሮች ለማትረባ ነገር ብለን እስላምን የምንጠላና በእስላም ላይ ያሉ አማኞችን ለማንገላታት የምንጥር ሙናፊቆች ሁሉ ካለን ነገ አላህ Subhanahu Wa Ta'ala ዘንድ ወለን ነጅደ ሚነላሂ ነሲራ፣ ከአላህ Subhanahu Wa Ta'ala በኩል የጀሃነም የሲኦል እሳት በእኛ ላይ እውን በሚሆንበት ሰዓት ማንም የሚረዳን የለም። ዛሬ አብረናቸው የምናጨበጭብ ባለስልጣኖች፣ ዛሬ አብረነው እንደፈለግን የምናዋጣው ገንዘብ፣ እንደፈለግን የምንናገርበት ምላስ፣ እንደፈለግን የምንተገብርበት ስልጣን ነገ አላህ Subhanahu Wa Ta'ala ዘንድ አያዋጣንም። ይሄ ሁላ ወደ ኋላ ይቀራል ማለት ነው። ተጠንቀቅ አዩሃል ሙናፊቅ። وقد بين الله تعالى في كتابه الكريم حقيقية هذا النوع من النفاق وذكر مجموعة من علاماته فقال سبحانه እንደዚህ አይነቶቹን ታዲያ በኒፋቅ group ተሰባስበው የሚሰሩ ሙናፊቆችን አላህ سبحانه وتعالى ሲያስቀምጥልን ምን ይለናል? በሱረቱል በቀራ ከአንቀጽ 8 ጀምሮ እስከ 16 አያት ድረስ ቁርአን ገልጻችሁ መከታተል ትችላላችሁ። ግልጽ አድርጎ አስቀምጦልናል። ومن الناس ይላል አላህ سبحانه وتعالى ከሰዎች አሉ من يقول آمنا بالله እኛ በአላህ አምነናል አማኞች ነን በጌታችን ይላሉ። وباليوم الآخر በመጨረሻ ቀን በዕለተ ትንሣኤም አምነናል ሞቶ በመነሳት። ሞቶ መነሳትን የሚያምን ሰው መጥፎ ነገሮችን አይተገብርም፣ ተንኮልን አይሰራም እና አምነናል በመጨረሻም ቀን ይላሉ። وما هم بمؤمنين ነገር ግን እነሱ አላመኑም። እንደው ዝም ብለው ውሸታቸውን እንደዛ ብለው አላህን ለማታለል አማኞችን ለማታለል ይሞክራሉ ይላል። ዩኻዲዑነ አላህ በእነሱ እይታና በእነሱ አስተሳሰብ አላህ ሱብሓነሁ ወተዓላን እያታለሉ እየሸነገሉ ይመስላቸዋል። ወለዚነ አመኑ ትክክለኛ አማኞችንም እያሞኘንና እያታለልናቸው ነው ብለው ያምናሉ። ወማ የኽደዑነ ነገር ግን ወሊልአሰፈ ሸዲድ በጣም የሚያሳዝነው ነገር ኢላ አንፉሰሁም ወማ የሽዑሩን ይላል። ማንንም አላታለሉም፣ ማንንም አላሞኙም፣ ራሳቸውን ነው በዚህ በማትረባ ዱንያ በብልጭልጭ ዱንያ ተሞኝተው እያታለሉ የሚገኙት ይላል አላህ Subhanahu Wa Ta'ala። በመሆኑም ፊ ቁሉብህም መረዱን ይህን የሚያደርጉት አላህ Subhanahu Wa Ta'ala ሲፈጥራቸው ለጀሃነም እሳት ስላላቸው ቀጥተኛውን መንገድ ቀጥተኛውን ጎዳና ይዘው መሄድ አይፈልጉም ይላል። በውስጣቸው በሽታ አለባቸው። ይህንን በሚያደርጉ ሰዓት ፈዛደሁም ላሁ መረዳ በበሽታ ላይ በሽታን ጨመርንባቸው ይላል። ወለሁም ዐዛቡን ዐሊሙን ቢማ ካኑ የክዚቡን የአላህ ሱብሓነሁ ወተዓላን ተአምራት በማስተባበልና አማኞችንና ፈጣሪን በመዋሸታቸው ሳቢያ ነገ ዕለተ ትንሣኤ አሳማሚ የሆነ እንደዚሁም ዘውታሪ የሆነ አንድ ቀን ሁለት ቀን ብቻ ተቀጥተውበት የማያልቅ የጀሃነምን እሳት አዘጋጅተንላቸዋል ይላል። ሀዛ መቅዓዱከ አዩሃ አልሙናፊቅ። ሙናፊቅነት ያለበት ሰው ካለ በደንብ አድርጎ ያዳምጥ። ይሄ ነው መጨረሻው ማለት ነው። ይህን ካለ በኋላ ምን አለ? ወኢዛ ቂለ ለሁም ለነሱ በሚባሉ ጊዜ ላ ቱፍሲዱ ፊል አርድ፣ ኧረ እባካችሁ ባላችሁ ስልጣን፣ ባላችሁ እውቀት፣ ባላችሁ ሰዎች ዘንድ ተቀባይነት እባካችሁ መልካም ነገርን ምከሩ፣ መጥፎ ነገርን አትምከሩ። አረ መጥፎ በምድር ላይ መጥፎ ነገርን አትስሩ በሚባሉ ሰዓት ምን ይላሉ? ቃሉ ኢነማ ነሕኑ ሙስሊሑን ይልሃል። አይ ሌሎችን ተመልከት እንጂ እኛማ በመሬት ላይ እንደኛ ለኢስላም ተቆርቋሪና ለኢስላም መልካም የሚሰራ የታለና አታውቁንም እንዴ ይልሃል። እንዴት ነው አንድ ጓደኛ ያለ አታቀኝም እንዴ ይለኛል። እኔ የከሌ ልጅ አታቀኝም እንዴ ይለኛል። ስለዚህ አታውቁንም እንዴ እኛ እኮ ለኢስላም የምንሰራ ነን ይሉሃል ማለት ነው ሙናፊቆች። የዚህን ሰዓት እኛ መልካም ሰሪዎች ነን ብለው ይመልሳሉ። ሄደህ አሁን ብትከራከራቸው እኛ ለኢስላም እየሰራን ነው ደፋ ቀና ብለን ይሉሃል። አላ አዋጅ ስሙ ተጠንቀቁ ይላል አላህ Subhanahu Wa Ta'ala። ኢነሁም ሁሙል ሙፍሲዱነ ወላኪን ላ የሽዑሩን። በእነሱ እይታ ማጥፋታቸውን አልተረዱም እንጂ በመሬት ላይ አጥፊዎች ብሎ ማለት ሙናፊቆች ናቸው ይላል አላህ Subhanahu Wa Ta'ala። ወኢዛ ቂለ ለሁም እባክህ አህመድ ሐሰን ላ ተተሲል ዐለየ ረጃአን ባረከላሁ ፊክ አትደውልብኝ። እና ወኢዛ ቂለ ለሁም ለነሱ በሚባሉ ሰዓት አሚኑ ከማ አመነ ናሱ ሰዎች አምነው እንደተከተሉ እምነት። አንዳንድ ሰው በሽተኛ አለ እየተነገረው አትደውልብኝ፣ በሜሴንጀር የሚደውልብኝ አለ፣ እባክህ አትደውልብኝ፣ ያቋርጥብኛል፣ አትደውልብኝ። ያ አህመድ ላ ተተስል ዐለይ እፍሃም።
እና ሙናፊቆች እስላም ጠልን የሆኑ ሰዎች ወኢዛ ቂለ ለሁም ለነሱ ሲባሉና ሲነገሩ አሚኑ ከማ አመነ ናሱ፣ ሰዎች እምነትን እንደተቀበሉት ትክክለኛውን እምነት እናንተም ተቀበሉ ሲባሉ ምን ይላሉ? ቃሉ አኑሚኑ ከማ አመነ ሱፈሃ፣ ትክክለኛ እስላምን ተቀብለው በትክክል የሚሄዱት እኮ እነሱ ሞኞች ስለሆኑ ነው። እኛም እንደነሱ እንደ ሞኞቹ እንድናምን ትፈልጋላችሁ፣ እኛ ሞኞች አይደለንም ይላሉ። የዚህ ሰዓት አላህ ሱብሓነሁ ወተዓላ አላ አዋጅ ስሙ አሁንም ይላል፣ ኢነሁም ሁሙ ሱፈሃ፣ እነሱ ናቸው ሞኞቹና የተሸወዱት፣ ወላኪን ላ የሽዑሩን፣ ነገር ግን ምንም ነገር የሚያውቁት ነገር የላቸውምና ነው እንጂ ይላል አላህ ሱብሓነሁ ወተዓላ። ወኢዛ ቂለ ለሁም ወላኪን ላ የዕለሙን፣ ዐፍወን አለማወቃቸው እንጂ እየተሞኙ ያሉት እነሱ ራሳቸው ናቸው ይላል። ወኢዛ ቂለ ለሁም ወኢዛ ለቁ ለዚነ አመኑ፣ ትክክለኛ አማኞችን ደግሞ በሚያገኙ ሰዓት ቃሉ አመና፣ እኛ እኮ ከእናንተ ጋር ነን ይለሃል። ወኢዛ ኸለው ኢላ ሸያጢንህም፣ ወኢዛ ኸለው ኢላ ሸያጢንህም፣ ወደ አማካሪዎቻቸው ደግሞ ዘንበል ያሉ ጊዜ ያው ይታወቃል። ወደ እነንትና ወደ እነንትና በሚደርሱ ጊዜ ዘመዶችህ፣ አባቶቻችን፣ ሙፍቲዎቻችን ምን ይሉሃል? ምንድነው የሚሉክ? ተናገሯ። ቃሉ ኢና ማዓኩም ይላሉ። እኛ እኮ ከእናንተ ጋር ነን። ኢነማ ነሕኑ ሙስተህዚኡን። እነዚህን አህለሱና ወሃብያ ትላንትና የመጡ ዝም በላቸው እባክህ እያላገጥንባቸው ነው ይልሃል ማለት ነው። አላሁ የስተህዚኡ ቢሂም ወየሙዱሁም ፊ ጡግያንህም የዕመሁን። ታዲያ እንደዚህ አይነቶቹን ሙናፊቆች እነሱ በሚያደርጉት የመጥፎ ስራ እኩያ አላህ ስብሓነሁ ወተዓላ ያላግጥባቸዋል። ኡላኢከ አለዚነ እሽተረው الضلالة بالهدى فما ربحت تجارتهم وما كانوا ሙህተዲን። እንደዚህ አይነቶች ሙናፊቆች ታዲያ ምንድነው የሚሆኑት? ምንጊዜም ቢሆን ትርፋማ አይሆኑም፣ ከሳሪዎች ነው የሚሆኑት ማለት ነው። ወቃለ ዐዘ ወጀል በሌላ ቦታ ላይ ምን ይላል? ስለዚሁ ስለ ሙናፊቆች ኢዛ ጃአከ ልሙናፊቁን፣ ያ ሙሐመድ ሆይ ሙናፊቆች አንተ ጋር በሚመጡ በሚደርሱ ሰዓት ቃሉ ነሽሃዱ ኢነከ ለረሱሉላህ፣ እርስዎ የአላህ መልእክተኛ አይደሉም እንዴ? እንመሰክራለን፣ ምን ችግር አለ ብለው ይሉሃል። ወላሁ የዕለሙ ኢነከ ለረሱሉህ፣ ይህን ማንም አልጠፋውም። አላህ ስብሓነሁ ወተዓላ መልእክተኛው እንደሆንክ አላህ ራሱ ያውቃል። ወላሁ የሸሃዱ ኢነል ሙናፊቂነ ለካዚቡን፣ ሙናፊቆች ግን ይህን የሚሉት ይችን ቃላት የሚጠቀሙት ለማስመሰል እንደሆነ አላህ ስብሓነሁ ወተዓላ ያውቃል። እተኸዙ አይማነሁም ጁነተን ፈሶዱ ዐን ሰቢልላህ፣ እምነትን እንደ መከራከሪያ አድርገው ከአላህ መንገድ እንደምንም አድርገው ሰዎች ከትክክለኛ አምላካቸው ጋር እንዳይገናኙ ያደርጉሃል። እኛ ካለንልክ ምን ችግር አለ ይሉሃል። እኛ ጌታን እንማጸንልሃለን፣ የሚያስፈልግህን ነገር እኛን ጠይቅልሃለን፣ አንተ ብቻ ጠይቅ ይሉሃል። ዛሬም ሀገራችን ላይ የተያዘው ነገር አህለሱና የተጠላው ትክክለኛ አማኝ የተጠላው ሌላ ነገር አዲስ የሆነ እምነት አምጥቶ አይደለም። ሐራምን ተዉ፣ ዝሙት ይቅር፣ ሪባ ይቅር፣ የተለያዩ ዶሪሆች መዘየር ይቅር፣ ጫት እየቃሙ ሴቱ ወንዱ በአንድ ላይ ተቀላቅሎ መጨፈር ይቅር፣ ድቤ እየተመታ ሰዎች ከማጉራት ይቅር፣ አንዱ ወልይ ነኝ አንዱ ሼኽ ነኝ ብሎ ለባብሶ ጠማጥሞ ቡትቲውን ራሱ ላይ ከምሮ የሌላውን የደካማውንና የድሃውን ህብረተሰብ ገንዘብ መዝረፍና መላፉ ይቁም ነው የተባለው። አህለሱና ይህን ነው የሚያስተምረው። ትክክለኛ መጠየቅና መለመን ካለባችሁ ወደ ጌታችሁ ጠይቁ ነው። ቁርአንና ሐዲስን ይዞ ነው የመጣው።
ነገር ግን ወደ ትክክለኛ መንገድ ሰዎች እንዳይመጡ፣ ትውልዱ አቂዳው እንዳይስተካከል፣ ትውልዱ ጫት ከመቃም፣ ዝሙት ላይ ከመውደቅ ያ እንዳይሆን ነው የተያዘው። አፎን መሽጉል አደረገኝ አንድ ሰው። ስለዚህ እንደዚህ አድርገው እምነታቸውን ከጎን በማድረግና እምነትን ልባስ በማድረግ ሰዎች ወደ ትክክለኛ አምልኮት እንዳይመጡ ሲባል ብቻ የሚደረግ ሴራ ነው ዛሬም አገራችን ላይ እየተካሄደ ያለው። ምክንያቱም ምንድነው? ሰው እንዲዘናጋ፣ ሁሉም ሰው ትክክለኛውን እምነት ተከትሎ አውቆ ከጌታው መለመን ያለበትን ለምኖ ከጌታው ጋር direct እንዳይገናኝ፣ ይሄ ብቻ ነው ችግሩ። ሌላ ምንም ችግር የለም ማለት ነው እንጂ ሰዎች ይዘውት የመጡት ለየት ያለ ሃይማኖት ኖሮ አይደለም። አሁን ሰዓት ላይ ሙናፊቆች ከሌ ወሃብይ ነው፣ ከሌ ሶፊያ ነው፣ ከሌ ሰለፊ ነው ምናምን ብለው ለመከፋፈል የሚነሱት የተለየ ሃይማኖት አዲስ የመጣ ኖሮ አይደለም። ሁሉም ከቁርአንና ከሐዲስ ይዞ ነው የሚመራው ማለት ነው። ነገር ግን በጣም በሚያሳዝን መልኩ ሆነና ሙናፊቆች እንዴት አድርገው ይጥሩ፣ እንዴት አድርገው ወደ ትክክለኛ መንገድ ይግቡ አልተዋጠላቸውም። ምክንያቱም አጠቃላይ ህዝቦች ከጌታቸው ጋር የሚገናኙ ከሆኑ ውሸታምና ሙናፊቅ ምንድነው የሚሆነው? ይከስራል። ለምንድን ነው የሚከስረው? ሰዎች የሚያበላቸው የሚያጠጣቸው ማንኛውም ነገር ጌታቸው መሆኑን ካወቁ በኋላ ማንንም ማን አይገዛን ማለት ነው። ሁሉም ራሱን ቻለ ማለት ነው። አሁን ግን የተያዘው ምንድነው? ትንሽ የተወሰነ እውቀት ያለው ሰው ከላይ ይሆንና በደንብ አድርጎ ይጠመጥማል። አረንጓዴ ጥምጣሙን ይጠመጥምና እኔ ወልይ ነኝ ይልሃል፣ እኔ ሼኽ ነኝ ይልሃል። የምትፈልገውን ነገር ሁሉ ሙሉ በሙሉ እኔን ጠይቅ፣ ከጌታ ጋር እኔ አስታርቅሃለሁ ይልሃል። እሱ ቤቱ ቁጭ ብሎ ይጎዛጉዛል። የሚጫጫሰውን ነገር እያጫጫሰ በአጃቢ ይሆንና እንደውም ሸሆቹ መዘየር አይችሉም ይልህና ቁጭ ብሎ አንተ የተለያየሽ ጉዳይ ባለች ሰዓት እከሌ ሼክ ያድነኛል፣ የመጣብኝን ችግር ያነሳልኛል፣ እከሌ ጋር ሄጄ ልሳል፣ እከሌ ጋር ሄጄ ልማጸን ትልና ፍየልህን እየጎተትክ ለልጆች ሳታበላ አንጀትህን አስረህ በችግር ሄደህ ለሱ በደቂቃ ኧረ እነ ሼክ እንደዚህ ችግር አጋጥሞ የነበር ምን ይበቃኛል ስትለው ምን ችግር አለ? ያው ጉዳዩ ሲወጣልህ ይሆናል ተብሎ ነበር። ነገር ግን አንድ ሙክት አምጣና በቃ ምን ችግር አለ? ጉዳይህን ለጌታ እናስተላልፍልሃለን። ከኛ የበለጠ አዋቂ አለ እንዴ? ከኛ የበለጠ ከጌታ ጋር የተቀራረበ የለም እኮ ይልና ያስተኛሃል፣ ያሞኛሃል። እውነት ትልና ፍየልህን አስረክበህ ወደ ቤት ትመለሳለህ። ሳምንት 15 ቀን ቆይተህ የታመመም ይድንልኛል ብለህ ከሆነን ይሄን ያደረግከው በሳምንቱ ሰውየው ይሞታል። አጀሩ ሲደርስ አላዳኑልህም። እነ ሸኪያ ሰውዬ እኮ ሄደ በቃ መዳን አልቻለም እኮ ትላቸዋለህ። እንግዲህ ሌላ በላ መፍትሄ ይፈልጉልሃል። እንደው እንድትረጋጋ አንተን ለማሞኘት የሆነ ነገር ያማ እንግዲህ ያው ቀደር ከላይ መጥቶ ነው የሄደው፣ ምንም ማለት አይደለም። እንግዲህ ደግሞ የጀነት እንዲሆን ዱዓ እናደርግለታለን። በሱ ምትክ ደግሞ ሌላ ነገሮችን እንዲተካ እናደርግልሃለን። እንደዚህ እያስባሉ ይሄ አልፎ ተርፎ ሰዎች ንብረታቸውን ሄደው አስረክበዋቸው ከዛም ባሻገር አክብረዋቸው አብልተዋቸው አጠጥተዋቸው በገልባጭ መኪና በሲኖትራክ ግቢያቸው እያስመጡ የላም አፈር ያመጡና እዛ ላይ ለሰራተኛ ተዘጋጅቶ አንዳንድ ማንኪያ አፈር በፌስታል ይደረግና በጨርቅ እየተቋጠረ በል ይሄ የሽሆቹ ቱፍታ ነው፣ አንተም ቤተሰቦችህም ወስዳችሁ በጥብጡና ጠጡ፣ ፈውስ ነው፣ ከሁለ ነገሩ ነፃ ትሆናላችሁ፣ ደህና እንድትሆኑ እየተባለ በዚህ መልኩ ህዝቡን ይበዘብዙታል። ገንዘቡን አብልቶ ከስሮ ገንዘብህ ንብረትህ ብቻ አይበቃንም፣ አልፎ ተርፎ ሳትወድ በግድህ አፈር ዱቤ መብላት አለብህ፣ አፈርም መጠጣት አለብህ በሚል መርህ በዚህ መልኩ ህዝቡን እያሞኙት ነው እየኖሩ ያሉት እስካሁን ድረስ። ዛሬ ግን ቀደም ሲል በዚህ መልኩ ስላለ ምንም አይነት ጠብ የለም ነበረ። ሁሉም ዝም ብሎ በሰላም ይኖር ነበር። አሁን ግን አህለሱናው ትክክለኛ በቁርአንና በሐዲስ የሚመራው እየበረከተ ሲመጣ ዑለማዎች የተለያዩ ማዕሀዶችን የተለያዩ መሳጅዶችን እየሰሩ እየከፈቱ አስተምሮቱ እየተስፋፋ በሚመጣ ሰዓት ወጣቱ ከጌታው ምን እንደሚጠበቅበት ከሱ ለጌታው ምን ማድረግ እንዳለበት እያወቀ ሲመጣ ምንድን ሆነ? ሙናፊቆች ምን ይሉሃል? በቃ በዙብን ሊበሉን መጡ፣ መላ የለንም። በዚህ መልኩ ወጣቱ ትክክለኛውን እምነትና ትክክለኛውን መንገድ ከጨበጠ በኋላ ላይ እኛ መድረሻ የለንም። ማን ነው በግ እየጎተተ እያመጣ የሚያበላን? ማን ነው ፍየል እያረደ የሚያበላን? መውሊድ እያለ እየሰበሰበ የሚያበላን ማን አለ? እንከስራለን እና ከወዲሁ እንደው ፍርጥ ፍርጥ እንበል ብለው የተለያዩ ነገሮችን ያው እያሴሩልህ ይገኛሉ ማለት ነው። አሁንም እና ይህንን ማድረጋቸው አይግረመን፣ እውነት አላቸው። ይህ ስልጣን የሚባል ነገር ቁጭ ብሎ መብላት የሚባለው ነገር ይቀራል ሲባል ለሰዎች አንገብጋቢ ነው። እንኳን ይሄ ይቅርና የታረደች ዶሮ ከታረደች በኋላ ምንድን ነው የሚደረገው? ሰሃን ነገር የሆነ ነገር አምጥቶ ይደፋባታል። ለምን? ከሞተችም በኋላ ተንፈራፍራ በደሟ ብዙ ነገር ታበላሻለች ስለሚባል ነው። ስለዚህ ሙናፊቆችም ዛሬ የያዙት በህብረ ሙስሊሙ ላይ የያዙት ሴራና ማድረግ የያዙት ድርጊት ከሙስሊሙ ጀርባ ይህንኑ ፍራቻ ነው እንጂ ሌላ በአህለ ሱናውና በእነሱ መካከል ጥልቅ የሰደደ ጠብና ችግር ኖሮ አይደለም። ይህን ልናውቅ ይገባል ማለት ነው። ስለዚህ ካዩ አልአሂባ ያው ስለ ሙናፊቆች ቢወራና ብናወራው ከአሁን ጀምሮ እስከ ነገም ድረስ ብናወራ የሚያልቅ ጉዳይ አይደለም። በቁርአን አንቀጽ የተቀመጠውና አጠቃላይ ያው ዛሬ የገባሁትና ለማለት የፈለኩት ሙስሊሙ ህብረተሰብ ነቅቶና ተጠንቅቆ እንደዚሁም አሉ የሚባሉ ዱዓቶች ጆሮ ዳባ ልበስ ብለው ዝም ብለው መተኛትንና መዘንጋትን ሳይመርጡ ነገሮች እንዲስተካከሉና ይሄ የተያዘው በሙናፊቆች ሴራ በኩል የተያዘው ሴራ አላህ ሱብሓነሁ ወተዓላ ያክሽፈውና ዛሬ ነገ ሳይል እንዲከሽፍ ተግታችሁ ጠንክራችሁ መስራት መቻል አለባችሁ የምትለው መልእክት ማስተላለፍ ፈልጌ ነው። ሌላው ደግሞ ሚዲያን በተመለከተ ማንኛውም የሚዲያ ተጠቃሚዎች ማንኛውም ሰው እነዚህ ሙናፊቆች የሚሰሩትን ስራ በማጋለጽና እንደዚሁም ሲናገሩ የነበረውን ቪዲዮ ሲናገሩ የነበረውን መረጃ ለኢስላም ያላቸውን ጥላቻ ለኡማው ያላቸውን ጥላቻ በማውጣትና በማሳወቅ በዚህ መልኩ እንደዛው አፍረውና ሙናፊቆች ያው ለተወሰነ ጊዜ ነው እንጂ መቼም ሆነ መቼም ውጤታማ አይሆኑም። አላህ ሱብሓነሁ ወተዓላ ውጤት አልባ አድርጎ ውርደታቸውንና እንደዚሁም ደግሞ አጅለን ገይረ አጅል ሳይቆዩ በቅርብ ጊዜ አላህ ሱብሓነሁ ወተዓላ ለኢስላም ጥላት የሆኑትን ሁሉ ሙናፊቆች ከምድር ገጽ ላይ የመኖር ተስፋቸው አልቆ አላህ ሱብሓነሁ ወተዓላ አጀላቸውን ጨርሶ ሪሕለተል ኹሉድ የሚባለው የአጀል መጨረሻ፣ የመኖር መጨረሻ ሞት መጥቶ ከመሬት ላይ አንስቶልን እንዳለ የኢትዮጵያ ሙስሊም የሚያርፍበትን እፍ ብሎ የሚኖርበትን ቀን ያሳየን እላለሁኝ። هذا وصلى الله وسلم إلى لقاء آخر والسلام عليكم ورحمة الله وبركاته። አላህ سبحانه وتعالى ዛሬ በዱንያ ላይ እንዳገናኘን ነገ በጀነትም በ جنة الأعلى፣ በ جنة الفردوس، فردوس الأعلى على سرر متقابلين ካላቸው ባሪያዎች አድርጎ ያገናኘን እላለሁኝ። ይህ ቪዲዮ የደረሰ ሁላ ትንሹም ትልቁም FB የሚጠቀም የማይጠቀም ያየም የሰማም ሁሉም ያስተላልፈው share አድርገው እላለሁ። አላህ سبحانه وتعالى ጥላቶቹን የሚያዋርድበት፣ ባሪያዎቹን ትክክለኛ አማኞቹን ከፍ የሚያደርግበትን ጊዜና ዘመን አላህ ቅርብ ያድርገው እላለሁኝ። هذا وصلى الله وسلم وإلى لقاء آخر والسلام عليكم ورحمة الله وبركاته.